እግር ኳስ የሚታየው ለእነዚህ ላልተጠበቁ ውጤቶች ሲባል ነው። ዛሬ ማንቸስተር ሲቲ ነው ያሸነፈው ማለት ይቻላል። ሊቨርፑልም ሆነ አርሰናል ባልተጠበቀ ሁኔታ በክሪስታል ፓላስ እና በቪላ ተሸንፈዋል ሁለቱም። ስለዚህ የማንቸስተር ሲቲ ቀን ነው ማለት ይቻላል። ሊጉም በ73 ነጥቦች እየመራ ይገኛል። አርሰናልና ሊቨርፑል ደግሞ በ71 ነጥብ በ2 ነጥብ ዝቅ ብለዋል። ስለዚህ ለተቀሩ ስድስት ጨዋታዎች ትልቁ ፍልሚያ የፕሪሚየር ሊጉ የሚቀጥል ይሆናል። በእነዚህ ተጠባቂ ጨዋታዎች አርሰናልም ሆነ ሊቨርፑል ማንቸስተር ሲቲን በዚሁ የሚያጓጓ ፉክክር ይቀጥላል ወይ? ትልቁ ጊዜ ነው የሚሆን። ነገር ግን የማንቸስተር ሲቲ ልምድ ይህንን አይነግረንም። ማንቸስተር ሲቲ አንዴ ባለቁት ጨዋታዎች እየመራ ከሄደ የፔፕ ጋርዲዮላ ቡድን ነጥብ የሚጥል አይመስልም። አርሰናልም ሆነ ሊቨርፑል ዛሬ በሚያሳዝን ሁኔታ በፓላስና በአስቶን ቪላ መሸነፋቸው በጣም የሚያሳዝን ነው። በዚህም የአርቴታም ሆነ የየርገን ክሎፕ ቡድን ተጠያቂ ማድረግ አይቻልም። ፕሪሚየር ሊጉ ምን ያክል ጠንካራ እንደሆነና ምን ያክል በየቀኑ አጓጊ እየሆነ እንደሄደ፣ አስቸጋሪም ለማሸነፍ እየሆነ እንደመጣ የሚያሳይ ነው የሚሆነው። አርሰናል በጣም ጠንካራ ቡድን እንደሆነና ለደጋፊዎቹም ብዙ ተስፋ ጥለውበት ነበር። ነገር ግን ዛሬ ወገቡን ይዟል ማለት ይቻላል፣ ወይም ወደ ኋላ መንሸራተቱን አሳይቷል። ይህ ለማንቸስተር ሲቲ የተለየ ያደርገዋል። ሊቨርፑልም በአንፊልድ በሜዳው 1-0 በክሪስታል ፓላስ መሸነፍ ችሏል። በዚህ ጨዋታ ሊቨርፑል በጣም ብዙ እድሎችን ወደ ጎል መቀየር አልቻለም። በዚህም የተነሳ ሊቨርፑል በጣም ተቸግሮ ታይቷል። አርሰናል ግን የመጀመሪያውን አጋማሽ በጣም ጥሩ የሚባል ጊዜን ማሳለፍ ችለዋል። ይህ የማይክል አርቴታ ስር የሚመራው አርሰናል በጣም የተሻለ የጨዋታን 14 shot ኦችን ነበር መሞከር የቻሉት። Expected goal ኣቸው የነበረው 1.23 ነበር። በዚህ ጨዋታ የተለየ expected goal ነው። ይህም almost ሁለት ጎሎችን አርሰናል ማስቆጠር ይጠበቅበት ነበር። ነገር ግን ምንም ጎል ሳያስቆጥር 0-0 ነበር መውጣት የቻለው። አርሰናል አሰላለፉ የዚንቼንኮ በግራ በኩል መሰለፍ፣ በባየር ሙኒኩ የተለየ አቋምን ያሳየው ዚንቼንኮን መጠቀሙ ለማይክል አርቴታ በመጨረሻዎቹ ባለቁት ደቂቃዎችና አርሰናል ጎል እንዲቆጠርበት ከሆኑት ምክንያቶች አንዱ የዚንቼንኮ በግራ በኩል መጠቀም ነው። ይህ ፔፕ ጋርዲዮላ የተወው የሚመስለውን የአሰላለፍ style ማይክል አርቴታ በተደጋጋሚ እየተጠቀመ ይገኛል። ፔፕ ጋርዲዮላ በመጀመሪያዎቹ ዓመታት ዚንቼንኮን እንዲሁም በሚቀጥሉት ዓመታት ደግሞ አሁን በባርሴሎና የሚገኘውን የጃኦ ካንሴሎን እንዲሁም ዚንቼንኮን ይጠቀም ነበር። ከነዛን ዓመታት የተለየ ግን አምና በናታን አኬን በግራ በኩል ተጠቅሞ ነበር የተሻለ የሆነው። አራቱን center back ኦች መጠቀምና ቡድኖች በጣም በከፍታና በልዩነት አለማጥቃትን ይመርጣል። ስለዚህ አርሰናልም በጃኮብ ኪዊዮር እየተመራ ነበር ጥሩ ጊዜ ማሳለፍ የቻለው። በባየር ሙኒኩ ጨዋታ የጃኮብ ኪዊዮር ቀላል ስህተቶችን አይቶ ዚንቼንኮ እንዲሰለፍ ማድረግ፣ በ midfield ኡ ቦታ ላይ የሚሰጠውንና እንዲሁም ለካይ ሃቨርትዝ በረጅም ኳሶች የጣላቸው ኳሶችን ለመጠቀም ነበር። ነገር ግን በመጀመሪያው አጋማሽ ዚንቼንኮ ጥሩ ጊዜን አሳልፏል። በሚቀጥለው በሁለተኛው አጋማሽ ግን ይህ ሊሆን አልቻለም። በሱ የቦታ አያያዝ ምክንያት ሁለት ጎሎች ተቆጥረዋል ማለት ይቻላል። ይህ የሚያሳዝን ነው የሚሆነው። በተለይ ደግሞ በመሀል ክፍሉ ጆርጂኒዮን አለመጠቀም፣ አሁንም በዲክላን ራይስ ብቻ መጫወት፣ ካይ ሃቨርትስ እንዲሁም በመሀል ክፍሉ አጥቂ ላይ ተሰልፎ የማያውቀውን ገብርኤል ሄሱስን መጠቀም፣ ይህ የአርቴታ ትንንሽ የሚባሉ ግን ትልልቅ ዋጋ ያስከፈሉ ስህተቶች ናቸው። እንዲሁም ትሮሳርድም ዛሬ ደካማ የሚባልን ብቃት ነው ያሳየው። ኦዴጋርድ የመጀመሪያው አጋማሽ ምርጡ ተጫዋች ወይም ምርጡን ጨዋታውን ያሳለፈ ማለት ይቻላል። ትሮሳርድም ጥሩ የሚባሉ ሩጫዎችን ሲያደርግ ነበር። ካይ ሃቨርትዝም በ midfield በኩል ከተሰለፈ ትሮሳርድ እና ካይ ሃቨርትዝ ጥሩ ጊዜያትን ካሳለፉበት የተለየ ነበር። ነገር ግን ገብርኤል ሄሱስን መጠቀሙ በአጥቂ በኩል ላይ አሳሳቢ የሚባለውን ችግሮችን አመጥቷል። ይህም በመጀመሪያው አጋማሽ አርሰናል አጥቅቶ እንዳይጫወት አድርጓል። በተለይ ገብርኤል በመጀመሪያው አጋማሽ ተሳስቶ ከዚንቼንኮ ጋር አጋጭቶ የሰጠውን ኳስ ኦሊ ዋትኪንስ ፖሎ የመለሰበት እድል ነበር። እንዲሁም በ second half ም እንዲሁ ቴሌማንስ ፖል መልሶበታል። በዚህም የተነሳ አርሰናል ደካማ ጊዜያቶችን ማሳለፍ ችሏል። በ second half በጣም ተቸግሮ ነው የታየው። በዚህ ጨዋታ ማለት የሚቻለው ማይክል አርቴታ ብዙ ነገሮችን ተምሮ የተሻለ ቡድኑን ማነሳሳት ይጠበቅበታል። የክሎፕና የፔፕን ያክል ልምድ ባይኖረውም ግን ከሁለቱ ጋር መፎካከሩ በሚቀጥሉት ዓመታት የተሻለ አርሰናልን ለመስራት ወይም አርሰናልን ወደ ተሻለ ከፍታ ለማሳደግ የሚያስችለውን ያክል አቅም ይኖረዋል። ምክንያቱም ክሎፕም ሆነ ፔፕ 25 ዓመትና 17 ዓመት አሰልጥኗል አርሰናል። ሚኬል አርቴታ ግን ገና 4 ዓመቱ ነው። ስለዚህ በእነዚህ ጊዜያቶች የተሻለ ማይክል አርቴታን እያዳበረና የተሻለ እድልን እየፈጠረ መሄድ ይጠበቅበታል። ስለዚህ ከነዚህ የአቀያየር ስህተት እንዲሁም ጨዋታዎችን እስከ መጨረሻው ሂዶ ዋንጫ ያለማንሳት ባህሪዎቹን መቅረፍ ይጠበቅበታል። ጆዜ ሞሪኖ ባለፈው አስተያየት ሰጠው ነበር። ከሊቨርፑልና ከሲቲ ይህ ዋንጫ አያልፍም ብለው ነበር። ይህ ልክ ይመስላል። ሚኬል አርቴታ አሁንም ልምድ እንደሚጎለው፣ ቡድኑ ዋንጫዎችን ለማሸነፍ አሁንም እንደሚሽኮረመምና ዋንጫዎችን ሲያይ ደስተኛ የማይሆንና ዋንጫዎችን የመጨረሻውን ቅጽበት ያለውን ሁኔታ የሚያንሰው ቡድን ይመስላል። በቀጣይ ማይክል አርቴታም እንደሰጠው በወልቭሱና በባየር ሙኒኩ ጨዋታ ጥሩ እየሆኑ ሂደው ለዚህ ጨዋታ ተገቢውን የሆነ መልስ መስጠት ይጠበቅባቸዋል። በመሀል ክፍሉ የራይስ እና ሳሊባ የመጀመሪያው ጎል ሲቆጠር የፈጠሩት ስህተት፣ እንዲሁም ዚንቼንኮ ያለ ቦታው ግራ በኩሉን ጥሎ የሄደበት ምክንያት፣ እንዲሁም በሁለተኛው ደግሞ ላስቆጠረው እንዲሁም ኦፍሳይዶችን መጠበቅ የማይችል በጣም ደካማ የሆነው ዚንቼንኮ second half አይተናል። አርሰናል በጣም ደካማ ሆኗል። እንዲሁም የተጠቀሙት system ግን ኡናይ ኤምሬን አለማድነቅ በዚህ ጨዋታ የተለየ ያደርገዋል። ኡናይ ኤመሪ አሁንም ቢሆን ማይክል አርቴታን በጣም ያሸንፋሉ። አርሰናልም በጣም በተከታታይ ጊዜ በማሸነፍ የተለየ ሁኔታ ላይ ያስገቡ የሚገኙ ናቸው። ኡናይ ኤመሪ አርሰናል ካሰናበታቸው በኋላ ሁለት ጊዜ አግኝተዋል። ወደ ኤምሬትስ መጥተዋል። ሁለቴ ማሸነፍ ችሏል። ባለፈው በቪያሪያል ነበር። አሁን ደግሞ በአስቶን ቪላ ደስታ አገላለጻቸው የተለየ ነበር። ለምን አባረራችሁኝ የሚመስል ነው የሚሆነው። ነገር ግን ይህ እነዚህ ውጤቶች አርሰናልን የተሻለ ቡድን ያደርጉታል ተብሎ ይጠበቃል። አሁንም ስህተቶች፣ ክፍተቶች እንዳሉ ይጠበቃል። የኡናይ ኤምሬን በኩል በምናይበት ጊዜ ግን ሊዩዝ እና ካማራ አልነበሩም። ሁለቱም ሊዩዝ በ10 ቢጫ ምክንያት፣ ዴቪድ እንዲሁም ካማራ ደግሞ በጉዳት ምክንያት አልነበረም። ስለዚህ ለመጀመሪያ ጊዜ ከ22 በኋላ ማለት ነው ያለ ሁለቱ ተጫዋቾች መጫወት የቻሉት። በዚህም ማጊንና ቴሌማንስ ነበር። ማጊን first half በጣም የሚገርም ጊዜ ያሳለፈው፣ ሁለት ኳሶችን ቀምቷል። አራት ኳሶችን ደግሞ ተከላክሎ defensively ጥሩ ሆኖ አውጥቷል። እንዲሁም ይሄ ሞርጋን ሮጀርስ የሚሉት የአስቶን ቪላው ተጫዋች በጣም የተለየ ነው። በሚድልስቦሮ ነው በጥር ዝውውር መስኮት መግዛት የቻሉት። Physically ጥሩ ነው። ኳሶችን ይዞበት የሚሄድበት መንገድ በጣም የተለየ የሚያደርገው ነው። እንዲሁም ዛሬ ኒኮላ ዛኒዮላን የተጠቀሙበት መንገድ በፔፕ ጋርዲዮላ ግሪሊሽን የሚጠቀምበት አይነት style የሚመስል style ነው። ይህም በጣም የተለየ ያደርገዋል። ኳሶችን እንዲቆጣጠር፣ የአርሰናልን press resistance እንዲኖር፣ ኳሱን ይዞ እንዲቆይ ያደረጉበት መንገድ ለአስቶን ቪላ የተሻለ አድርጓል። አሁን ወደ ቻምፒዮንስ ሊግ ከ45 ዓመታት በኋላ ለመመለስ የሚያደርጉትን የበርሚንግሃም ከተማ ክለብ ወደ ቻምፒዮንስ ሊግ ለመጀመሪያ ጊዜ ነው ከ45 ዓመት በኋላ የሚመለስ። ይህንን ጥረት በአስቶን ቪላ እያደረጉ ይገኛሉ። በዚህም 45% የኳስ ቁጥጥር ኑሮት ነው እንግዲህ አርሰናልን በኤምሬትስ መጥተው 2-0 ማሸነፍ የቻሉት። ዘንድሮ ኤምሬትስ አስቶን ቪላ ላይ አርሰናል ጎሎችን ማስቆጠር አልቻለም። በአጠቃላይ አስቶን ቪላ አርሰናል ላይ ስድስት ነጥቦችን ወስዷል፣ ሶስት ጎሎችን አስቆጥሮበታል። ይህም የተለየ ያደርገዋል። ማርቲን ኦዴጋርድ በመጀመሪያው አጋማሽ የነበረው performance ማይክል አርቴታም በብዙዎቹ እየተወደሰ ነው የሚገኘው። ይህ ኦዴጋርድ ኖርዌያዊው የመሀል ሜዳ እንቁ በጣም ጊዜውን ምርጥ የሆነ ሰዓትን አሳልፏል። ነገር ግን አርሰናል ውጤታማ ሳይሆን ቀርቷል። በተለይ ከቡካዮ ሳካ ጋር የነበረው link up play በጣም የተለየ ነው የሚያደርገው። ዛሬ ሚኬል አርቴታ ከልምድ አንጻር ይሁን የቅየራ style ኦች በጣም ስህተቶች ይታዩ ነበር። ቤን ዋይት፣ ኦዴጋርድ የወጡበት መንገድ የቡድኑን structure ሙሉ በሙሉ አጥፍቶታል ማለት ይቻላል። በእነዚህም የተነሳ ነው በጣም ብዙ ክፍተትን ፈጥሮ አርሰናል ነጥብ ሊጥል የቻለው። እንዲሁም የአስቶን ቪላ ደግሞ የተከላካይ ክፍል ጥንካሬ ደግሞ የተለየ ነበረ። ኮንሳ በጣም የተለየ first half እና second half ማሳለፍ ችሏል። እንዲሁም ፓው ቶሬስ እና ዲያጎ ካርሎስ በጣም የተለዩ ጥምረት ያላቸው ናቸው። በጣም በ line up በደንብ ነው የአርሰናል መከላከል የቻሉት። ዲኜም ቡካዮ ሳካን ማቆም ችሏል በግራ በኩል ማለት ነው። ከፊት ዋትኪንስ በጣም የተለየ የሚሆነውን በተለይ ሁለተኛውን ጎል የጨረሰበት ምክንያት ይህ አጥቂ በተለያዩ ትልቅ ክለቦች ላይ ለምን አይጫወት የሚለውን የሚያስረዳ ነው የሚመስለው። ኦዴጋርድ ተቀይሮ ከወጣ በኋላ ጉዳት እንደሆነ እንዲሁም comfort አልተሰማውም፣ ምቾት አልተሰማውም በማለት ሚኬል አርቴታ አስተያየት ሰጥቷል። ነገር ግን አርሰናል ያለ ማርቲን ኦዴጋርድ ምን ያክል ደካማ እንደሆነ ታይቷል። ምን ያክል ይሄ ልጅ እየሮጠ ቦታዎችን የሚሸፍንበት፣ ፕረስ የሚያደርግበት መንገድ ለአርሰናል ወሳኝ እንደሆነ ያሳየበት ጨዋታ ነበር። ሊዮን ቤሊ ተቀይሮ ገብቶ ቦታ አያያዙና አጨራረሱ በጣም የተለየ ነው የሚያደርገው። ካይ ሃቨርትስ አሁንም በመሀል ክፍል መጫወቱ ለአርሰናል ጥሩ ነው ወይ? ትንሽ አስቸጋሪ ነው።
ከ2024 ከገባ ጀምሮ በመሀል ክፍል ላይ መሰለፍ አልቻለም ነበር። ከዛ ይልቅ በአጥቂነት ነበር የሚጫወተው። ስለዚህ የማይክል አርቴታ ውሳኔዎች ዛሬ ልክ ነበሩ ማለት አይቻልም። ስለዚህ ከነዚህ ስህተቶቹ የተለየ መማር ይጠበቅበታል። ነገር ግን አሁን እድሉን አሳልፎ የሰጠው አርሰናል ለማንቸስተር ሲቲ ነው። ስለዚህ ማንቸስተር ሲቲ ደግሞ ይሄንን እድል ምን ያህል እንደሚጠቀምበት ያለፉትን 7 ዓመታትና 6 ዓመታት አሳይቷል። ካለፉት ጊዜያቶች አንጻር የተለየ performance ን እያሳየ የሚገኘው ማንቸስተር ሲቲ እንደዚህ አይነት እድሎችን ካገኘ በኋላ በተከታታይ ብዙ ጨዋታዎችን ማሸነፍ የሚችል፣ ተጫዋቾች ጥራት ያለው፣ እንዲሁም አሁን አስቶን ቪላን አግኝቶ 4-1 በሆነ ውጤት ነበር ማሸነፍ የቻሉ። በዛ ጨዋታ ላይ እንደምታስታውሱት በጣም ድንቅ የነበረው የአስቶን ቪላን የመከላከል አቅም፣ እንዴት አድርገው penetrate አድርገው ጎሎችን ማስቆጠር የቻሉበት መንገድ በኢትሃድ የተለየ ያደርገዋል ሲቲን ማለት ነው። አርሰናል ግን ደካማ ሆኖ ነው ዛሬ እንዲሸነፍ የሆነው። ስለዚህ ከነዚህ ሽንፈቶቹ አርሰናል ምን ትምህርትን ይወስዳል ትልቁ ጥያቄ ነው። ሚኬል አርቴታ ግን አሁንም ቢሆን ብዙ ትምህርቶችን ወስዶ ለአርሰናል የተሻለ ውጤትን እንዲያመጣ እንዲሁም የተሻለ performance ኡ እንዲቀጥል ይጠበቃል። እንዲሁም በሊቨርፑል ቤት ደግሞ የየርገን ክሎፕ የመጨረሻውን ዓመት በካርሊንግ ካፕ ዋንጫ ብቻ ላለመዝጋት የሚደረገው ጥረት እንዲሁም ሌላ ትዕግስትንና ሌላ ጊዜን የሚጠብቅ ይመስላል። ስለዚህ በሚቀሩት ስድስት ጨዋታዎች ማን የተሻለ እድል አለው ትልቁ ነው የሚሆነው። ማንቸስተር ሲቲ ከዚህ በኋላ ነጥብ ሊጥልበት የሚችለው የቶተናምን ከሜዳ ውጭ የሚገጥምበት ጨዋታ ነው። አርሰናል በጣም ከባባድ ጨዋታዎች አሉት። ቸልሲን፣ ማንቸስተር ዩናይትድ፣ ቸልሲን በሜዳው፣ ማንቸስተር ዩናይትድን ከሜዳ ውጭ እንዲሁም ቶተናምን ከሜዳ ውጭ ያገኛል። ስለዚህ እነዚህ ፈታኝ ጨዋታዎች አሉበት። ሊቨርፑል አስቶን ቪላን ከሜዳ ውጭ የሚገጥምበት ጨዋታ፣ ፉልሃምን እንዲሁም ከሜዳ ውጭ ይገጥማል። ወልቭስን አርሰናል በቀጣዩ ሳምንት የሚያገኝ ይሆናል። ሞሊኒክስ ላይ ነው የሚሄደው። ስለዚህ ይህ ከባድ ጨዋታ እንደሚሆን ይጠበቃል ለአርሰናል። ወልቭስ ቀላል team እንዳልሆነ ይጠበቃል። ከዛ በፊት ግን ሮብ በጣም ተጠባቂ የሆነ የቻምፒዮንስ ሊግ የአሊያንዝ አሬና ምሽት የሚጠብቀው ይሆናል። ስለዚህ ከዚህ ጨዋታ አገግመው እንዴት perform ያደርጋሉ ትልቁ ጥያቄ ነው የሚሆነው። ሚኬል አርቴታ ከጨዋታው በኋላ የሰጣቸውን አስተያየቶች በምናይበት ጊዜ በአመቱ ከተጫወትናቸው ጨዋታ የመጀመሪያው አጋማሽ በጣም የተለየና በጣም ድንቅ የሚባል ጊዜን አሳልፈናል። ሁለት ወይም ሶስት፣ አራትና አምስት ጎሎችን ማስቆጠር ይጠበቅብን ነበር በማለት አስተያየት ሰጥቷል። ወደ ጨዋታው ለመመለስ አቅቶናል second half ላይ በማለት አስተያየቱን ሰጥቷል። Momentum ኡን አርሰናል ማግኘት አልቻለም። በመከላከል ነው ጊዜውን ያጠፋው። ይህ ከአርሰናል በጣም ከብዙ ጊዜ በኋላ ያጋጠመ ችግር ነው። ኳሱን ወደ ፈለግንበት ቦታ ማሳለፍ አልቻልንም በማለት ማስተያየት ሰጥቷል። ይህ እውነቱን ነው። ከአርሰናል የኳስ ቁጥጥር ቢኖረውም ወደ ጎል የሚያመራ፣ ለጎል ተጫዋቾቹን ለይቶ የአስቶን ቪላን high line የሚያልፍ ኳሶችን ማሻማትና ያን ፕረስ አልፎ የሚሄድ የካይ ሃቨርትስ ሙከራዎች ብቻ ነው የነበሩት። ካይ ሃቨርትስ ደግሞ ጥሩ ጨራሽ እንዳልሆነ ይታወቃል። ከዛ ይልቅ እድሎችን መጠቀም ነው የሚችለው። ስለዚህ በነዛም ትሮሳርድ ያገኘውን እድል አንዴ እሱንም አምክኗል። እንዲሁም ገብርኤል ጄሱስ ከርቀት የመታቸው ኳሶችም በረኛው በቀላሉ አስወጥቷቸዋል። ስለዚህ ይህን ከባድ ጊዜ እያሳለፈ ይገኛል። እንዴት ከዚህ ሽንፈት መመለስ እንዳለብን በትክክልና ጠንቅቀን የምናውቅ ነን ብሏል። ከዛም ውጭ ጥሩ እድሎች አሉን። ስለዚህ በሙኒኩ ጨዋታ ጥሩ perform አድርገው ወደሚቀጥለው ሳምንት ደግሞ በወልቭስ ጨዋታ የዚህን ጨዋታ መልስ የሚጠበቅ ይሆናል በማለት ሰጥቷል። ስለዚህ እውነቱ ነው። Reaction ከዚህ ጨዋታ ውድቀት እንዴት ይነሳል አርሰናል ትልቁ ጥያቄ ነው። በፉላም የተሸነፈበትን ጨዋታ የሚመስል ያጨዋወት style ነው። በጣም አርሰናል second half ኡ በአመቱ ደካማው second half ነው ማለት ይቻላል። ይህ ማለት ግን ከፉልሃሙ ክራቨን ኮቴጅ ላይ ከገጠሙት second half አንጻር ሲታይ የሚያስቸግር ይሆናል በሁለቱ መካከል ለመለየት። ነገር ግን አርሰናል እንደዚህ ደክሞ second half ላይ ይታወቅም ኳሱን መቆጣጠር አልቻለም። እንዲሁም ከኳስ ውጭ የነበራቸው position ጥሩ አይደለም። ፍጥነታቸው ደካማ ነበር፣ ድካም ይታይባቸዋል። ገብርኤል ሳሊባ በጣም ደካማ ነው የነበረው። ከዛም ብሎ ደግሞ ዋይትን ቀይሮ አስወጥቶታል። የቤን ዋይት መውጣት ደግሞ የተከላካይ ክፍሉን ግራን ያጋባው። ረጅም ጊዜ አብሮ መጫወት የነበረባቸው ተጫዋቾች እንዲሁም አልተጫወቱም። ስለዚህ የዚንቼንኮ ይልቅ ጃኮብ ኪዊዮር ወይም ቶሚያሱን ቢጠቀም አርቴታ የሚሳካለት ይመስላል። ነገር ግን አርቴታ ይህንን risk መውሰድ አልፈለገም። ከዛ ይልቅ ዚንቼንኮ ነው እድል እየሰጠው የሚገኘው። አርሰናል ደጋፊዎች በጣም በዚንቼንኮ ላይ ተቃውሞ እያሳዩ ነው የሚገኘው ብዙ ዜናዎች እንደሚያሳዩት ከሆነ። ስለዚህ ሚኬል አርቴታ እንዴት ይሆናል? ከዛም ውጭ ስሚዝሮ ነው ተቀይሮ የገባው። ስሚዝሮ አሁንም የ fitness ችግር እንዳለበት ይታያል። ኦሊ ዋትኪንስን ማስጣል ይችል ነበር ማለት በ physically፣ ነገር ግን አብሮ ተከትሎ የሄደበት መንገድ፣ ለመከላከል የሞከረበት መንገድ በጣም ደካማ ነው። እንዲሁም በረኛውም ራያ ዛሬ እንግዲህ clean sheet ማስመዝገብ አልቻለም። እንዲሁም የተለየ ጊዜ ማሳለፍ አልቻለም። የቴሌማንስና የዋትኪንስ ፖሎ የመለሰባቸው ጎሎች ቢገቡ ኖሮ አርሰናል በሰፊ ጎል ሊለያይ ነበር ማለት ይቻላል። ነገር ግን በጨዋታዎችና በሂደቶች መካከል ቡድኖች ይፈተናሉ። ስለዚህ አሁንም ጨዋታውና ዋንጫው አልቋል ማለት አይቻልም። በሚቀጥሉት ስድስት ጨዋታዎች ቡድኖች የተለያየ condition ኦች ውስጥ ሊያልፉ ይችላሉ። ይህ ምክንያቱም እንግሊዝ ፕሪሚየር ሊግ ነው። ገና 6 ሳምንቶች አሉ። ስለዚህ አንድ ወር ከግማሽ ለቀረው ፕሪሚየር ሊግ የአርሰናል ተስፋ መቁረጥ አይጠበቅበትም። በቀጣይ ያሉትን ፍልሚያዎች እያሸነፉ መሄድ ይጠበቅበታል። ስለዚህ ማን ዋንጫውን ያሸንፋል? አሁንም እንደጓጓ የሚቀጥለው የፕሪሚየር ሊጉ ዋንጫ ማንቸስተር ሲቲን በ32 ጨዋታ 73 ነጥብ አስይዞ፣ አርሰናል በ32 ጨዋታ 71 ነጥብ አስይዞ፣ እንዲሁም ሊቨርፑል በ32 ጨዋታ 71 ነጥብ፣ ይህ ማለት 38 ጨዋታ ነው ፕሪሚየር ሊጉ ያለው። ስለዚህ ስድስት ጨዋታዎች ይቀሩታል። ምን ያክል ጠንካራ ሆኖ ውጤትን ይቀይራል? ትልቅ ጥያቄ ነው። አርሰናል ግን አሁንም ቢሆን አጥቂ ያስፈልገዋል። ቡካዮ ሳካን የሚቀይር እንዲሁም ሲደክም የሚያሳርፍ ተጫዋች ያስፈልጋል። የማርቲኔሊ አቋሙ ላለመገኘት ለአርሰናል እንዲሁም ሌላው አስቸጋሪ ሁኔታ ነው የሚመስለው። ሌሎች ተጫዋቾችንም እድል አለመስጠት አርሰናል አሁን በተለያየ ፖዚሽኖች ላይ ያሉበትን ችግር የመመለስና እንዲሁም ግራኒት ዣካውን በባየር ሊቨርኩሰን በጣም የተለየ ጊዜ እያሳለፈ የሚገኝ ነው። ስለዚህ ቶማስ ፓርቴን አለመጠቀም መቻሉ በጣም ዛሬ የሚያናደው የነበረው አንዱ እሱ ነበር። ስለዚህ ለአርሰናልና ለሊቨርፑል ጥሩ እሁድ ምሽት አልነበረም ማለት ይቻላል። ከዛ ይልቅ ሲቲ ሳይጫወት ያሸነፈበት ነው ማለት ይቻላል። ሲቲ ትናንት 5-1 ማሸነፉን ተከትሎ አሁን ፕሪሚየር ሊጉን መምራት ጀምሯል። ያለ እነ ሮድሪ ያንዳንዳቸው ተጫዋቾች የሲቲ ተጫዋቾችን በሚቀይርበት ጊዜ ፔፕ ጋርዲዮላ እያንዳንዳቸው ተጫዋቾች ጥሩ ብቃታቸውና ጥሩ performance ኣቸውን እየሰሩ ለቡድኑ እያገዙ ዋንጫም ሲያሸንፉ አይተናል። አርሰናል ግን እንደዚህ አይነት risk ኦችን በሚወስድበት ጊዜ ሁሌም መንሸራተት ይታይበታል። ስለዚህ የገብርኤል ሄሱስ ዛሬ መግባት እንዲሁም የትሮሳርድ መግባት ጥሩ ነበር ወይ ለማለት ግን ያስቸግራል። ከዛ ይልቅ የጆርጂኒዮንና ማርቲኔሊን አስጀምሮ ቢሆን ኖሮ ጥሩ ነበር። እንዲሁም የዚንቼንኮ በተለይ ጃኮብ ኪዊዮር ቢገባ የተለየ ምሽትን የሚያሳልፍ ይመስል ነበር። ስለዚህ ዋንጫው ወዴት እንደሚሄድ ትልቅ ጥያቄ የሚሆነው ሳምንት ግን ይሄኛው ሳምንት ይሆናል። ስለዚህ በጀመርንበት እግር ኳስ አሁንም ቢሆን ያልተጠበቀውን እያሳየን የሚቀጥል ይሆናል። ስለዚህ ማን ያሸንፋል የሚለውን በሚቀጥሉ 6 ሳምንታት ውስጥ የምናይ ይሆናል። የአያ ስፖርቶች ነበር።